የመንግስት ኮሙኒኬሽን አገልግሎት በወቅታዊ ሀገራዊና ትኩረት በሚሹ ጉዳዮች ላይ መግለጫ ሰጥቷል። የመንግስት ኮሙኒኬሽን አገልግሎት በመግለጫው እንዳስታወቀው በኦሮሚያ፣ አማራ፣ ቤኒሻንጉል ጉሙዝ እንዲሁም በጋምቤላ ክልሎች እየተደረገ ያለው ሕግ የማስከበር ዘመቻ ተጠናክሮ መቀጠሉን አስታውቋል። ከሰሞኑ የሽብር ቡድኖቹ በተለያዩ የአገሪቱ አካባቢዎች የፈጸሙት የንጹሐን ጭፍጨፋ አስነዋሪ ድርጊት እንደሆነ በመግለጫው የተመላከተ ሲሆን፣ ይህንን ተከትሎም በተወሰደው ሕግ የማስከበር ዘመቻ በወንጀሉ ላይ ተሳታፊ የነበሩ አካላት ላይ ጠንካራ እርምጃ መወሰዱን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናግረዋል።
ከአሁን በፊት የጎላ ችግር ይታይባቸው የነበሩ የአማራ፣ የኦሮሚያና ቤኒሻንጉል ጉሙዝ ክልሎች ከነበሩበት የተወሳሰበ የጸጥታ ሁኔታ አኳያ የተሻለና ተስፋ ሰጭ መነቃቃቶች እየታየባቸው ይገኛል። መላው ሕዝብና የጸጥታና የደህንነት አካላት ተቀናጅተው ባከናወኑ ስራ ለሰላምና ሕግ ማስከበር መልካም ተነሳሽነትና መነቃቃት ተፈጥሯል።
ንጹሐን ዜጎች ላይ ኢላማ ያደረገው የሽብር ቡድኖቹን ድርጊት ለመከላከል የህብረተሰቡ ተሳትፎ የጎላ ድርሻ አለው ሲሉ፣ አንዳንድ ወገኖች የተፈጠረውን ሁኔታ በአንድ ብሔርና በሃይማኖት ላይ ብቻ ያነጣጠረ በማስመሰል ግጭት ለመቀስቀስ የሚያደርጉት ጥረት ተቀባይነት እንደሌለው ሚኒስትሩ ገልጿል።
በተለያዩ ትርክቶች ላይ ተመስርቶ የጥላቻና የተሳሳቱ መረጃዎች ወደ ህብረተሰቡ የሚረጩትም በእነዚሁ አካላት መሆኑን ህብረተሰቡ ተገንዝቦ ራሱን ካላስፈላጊ ሁከቶችና ወከባዎች መጠበቅ ይኖርበታል። አንዳንድ ወገኖች እየተፈጠሩ ያሉ ጉዳዮችን የብሔር ወይም የሃይማኖት ገጽታ ለማላበስም ጥረት ሲያደርጉ ይታያል። ይህ ፈጽሞ ስህተት እንደሆነ መገንዘብ ያስፈልጋል።
መንግስት በሰሜኑ የአገሪቱ ክፍል የተካሄደውን ጦርነት በሰላም ለመቋጨት ፍላጎት እንዳለው በተደጋጋሚ ቢያሳውቅም፣ የሽብር ቡድኑ ህወሓት ግን ለሰላም ያለው ቦታ አሁንም አናሳ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል።
በኢትዮጵያ ፌዴራላዊ መንግስት በኩል ያለውን ዝግጁነት ነው የምንገልጸው። ይሄ ዝግጁነት በሌላኛው ወገን የሚያገኘው ተቀባይነት ምንድን ነው የሚለው ቀጣይ የምናየው ይሆናል። የሽብር ቡድኑ በተደጋጋሚ ጊዜ እንዳስታወቀውን ሰላምን እንደ ማዘናጊያ፣ እንደ ታክቲክ እንደሚጠቀምበት ግልጽ ነው፣ ይታወቃል። ከዚህም አኳያ እኛ የምንመክረው አሁንም የሰላም እድሉን መጠቀም መቻል አለበት። የሰላም እድሉ የበለጠ የሚጠቅመው የትግራይን ህዝብ ነው። የበለጠ የሚጠቅመው ይህንኑም ኃይል ነው። ስለዚህ የጦርነት ጉሰማዎቹ፣ የተለያዩ ፉከራዎቹ እነዚህ አዋጡ።
በተለያዩ የአገሪቱ ክፍሎች ጉዳት ለደረሰባቸው ዜጎች የሰብአዊ ድጋፍ እያደረገ መሆኑን የገለጹት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ፣ ወደ ትግራይ ክልል የሚገባው ድጋፍ ግን በአግባቡ ለህብረተሰቡ እየደረሰ እንዳልሆነም ጠቁመዋል።
በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመታደግ መጠነ ሰፊ እርምጃ በሁሉም መስክ መንግስት ቢወስድም የሰብአዊ እርዳታ አቅርቦቱ ለክልሉ ነዋሪዎች በትክክል እየደረሰ እንዳልሆነ ይገነዘባል።
የህዳሴው ግድብ ግንባታ ሶስተኛ ዙር ሙሌት በተቀመጠለት የጊዜ ሰሌዳ መሰረት ይከናወናል ያሉት ሚኒስትሩ፣ የኢትዮጵያ ታሪካዊ ጠላቶች ከሀገር ውስጥ ተላላኪዎች ጋር በመቀናጀት ሙሌቱን ለማደናቀፍ የሚያደርጉት ጥረት አይሳካም ብለዋል።
መሰረታዊ ተብሎ የተቀመጡ የልማት በተለይም የህዳሴ ግድባችን የመሙላት ጉዳይ እንዲዘናጋ የማድረግ አቅጣጫ ነው። ይሄ መቼም ቢሆን የሚሳካ አይደለም፣ ሊሆንም አይችልም። ስለዚህ ሁሉም የምንጣሮውም ይሁን ለዛ የሚያስፈልጉ ሌሎች ስራዎች በተያዘለት አቅጣጫ መሰረት እየተፈጸመ ነው። ስለዚህ በተያዘለት የጊዜ ገደብ ሙሌቱም ይከናወናል።
በመጪዎቹ ክረምት ወራት በኢኮኖሚ ላይ የሚታዩ ፈተናዎችን ለመቅረፍ ትኩረት ተሰጥቶ እንደሚሰራ የገለጹት ሚኒስትሩ፣ ምርትና ምርታማነትን የማሳደግ እንዲሁም የአቅመ ደካሞችን ቤት የማደስ ስራው ተጠናክሮ ይቀጥላል ብለዋል።